እስቲ የሚሰማሽን ነገር እስቲ ንገሪኝ የኔ ውድ። እንደው እግዚአብሔር ኃያል ነው፣ በምክንያት አይደለም የሚያገናኘን። ምንስ ትፈልጊያለሽ? እንደው አንቺ ብትናገሪው ይሻላል ብዬ ነው። ቤትም የላችሁም፣ አሁን በረንዳ ላይ ነው የምተኚው። ቀን ቀን የግል ትምህርት ቤት ትማሪያለሽ፣ ማታ ማታ የመንግስት እንኳን መኖሪያ ቤት የለሽም። እና በዛ ላይ ደግሞ የእናትሽን ህመም እያደግሽ እያየሽ ስላደግሽ እንዲህ በዚሁም ደግሞ ቅድም ያጋጠመሽን 200 ብር ጨምረሽ ንገሪኝ። እና እኔ ቅድምም 200 ብር ፊት ለፊታችን ላይ ሲቀመጥ ይሄ አንቺ በረከት ነው ብሎ እሱ ሲሰጥሽ እግዚአብሔር ምክንያት እንዳለው ነግሬሽ ነበረ። እና እስቲ ስሜትሽን አጋሪ።
በመጀመሪያ እድሉን ስለተሰጠኝ አመሰግናለሁ።
እሺ የኔ ቆንጆ።
ግን እኔ የእናቴን ደስታ ማየት የምፈልገው ሁል ጊዜ ከኔ እድሜ ራሱ አስበልጣ እሷ እንድኖርልኝ ነው የምፈልገው። ለምን እሷ እናትና አባት ሆና ነው እሷ ያሳደገች። እናትም እንኳን አባትም ሆና ያሳደገችኝ እሷ ነች። ለእሷ ሁል ጊዜ ደስታ እንዲሆንላት ነው የምመኝላት።
እሺ እንዳታለቅሽ፣ እሺ እኔንም እንዳታስለቅሽ፣ እኔ አልችልም። አሁን እንዳታለቅሽ። ለምን መሰለሽ? አሁን ማልቀስ አይቻልም። እሺ ውዴ፣ በጣም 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 የበሰለ አነጋገር ነው የተናገርሽው። በፈተና ውስጥ ማደግ በነገራችን ላይ ይህንን ጭንቅላት ይሰጣል። ስንት ዓመትሽ ነው?
13።
13። በጣም የሚገርም ነው። በ13 ዓመትሽ እንደዚህ መናገር መቻልሽ፣ ለእናትሽ የራስ እድሜ መስጠት መቻልሽ በጣም ትልቅ ነገር ነው። እሺ ከአንቺ በጣም የሚማሩ ብዙ ሰዎች አሉ። እየሰማሽ ነው ውዴ? እሺ። ስለዚህ አሁን እስቲ ትምህርት ቤት ላይ ያለው ነገር ምናልባት እዚህ ነው የምትዩ፣ እዚህ ነው የምታድሪው፣ እዚህ የሚያውቁሽ ሰዎች ወይም ደግሞ ተማሪዎች እዛ ትምህርት ቤት ላይ ያገኙሻል?
እዚህ ያዩኝና እዛም ያገኙኛል። ከትምህርት ቤትም የጓደኞቼም ይረዱኛሉ። እነሱ ማመስገን ፈልጋለሁ በዚህ ሁኔታ ላይ።
የድሬዳዋ ሕዝብ ደስ ይላል በጣም። እሺ።
ለዛ እነሱም ራሱ አሁን ከዚህ ካዩኝ እዛ ይረዱኛል፣ ትምህርት ቤት ካገኙኝ። ከዛ ማሊያ አሁን ለምሳሌ ማሊያ ከሌለን አብሳላት ሰይፉ የምትባላለች ጓደኛዬ ነች። የህይወት ታሪኬን ነግሬያት ማሊያ ሰጥታኛለች፣ በስጦታ አበርክታ ማለት ነው። ለእሷ ማመስገን ፈልጋለሁ።
እሺ የኔ እናት ታመስግኝ፣ እየሰማችሽ ነው እና ደግሞ ይደርሳታል መልእክትሽ፣ ሁሉንም ታመሰግኛለሽ። ግን እንደው እስቲ የከፋሽ ቀን አለ? እስቲ አንድ ያስከፋሽ ነገር ብቻ እንዳታለቅሽ፣ ማልቀስ አይቻልም። አንቺ ቅድም ስታለቅሽ አይቼሻለሁ። እሺ ግን ጠንከር ብለሽ እስቲ እንደው በጣም ራስሽን እንድትጠይቂ የከፋሽን ቀን አስታውሽ።
ለእኔ ብላ አንድ ቀን ከሰው ጋር የተጣላችበት ቀን የጣላት ጊዜ ነው የከፋኝ። ለታ በተማሪዎቹ ፊት የጣላት ጊዜ።
ጣላት።
አዎ።
አንቺ ለአንቺ ብላ ስትጣላ ተማሪዎች ፊት ጣላት።
አዎ።
የዛኔ በጣም ከፋሽ።
አዎ።
እሺ እኔ አንድ ነገር ልንገርሽ፣ ቤተሰቦቼም በደንብ ኦርቶዶክሲያን ናቸው ሁሉም። ስለዚህ ይጸልዩልሻል። በዚህ አጋጣሚ የጋራ ጸሎት እናደርጋለን። ሁልጊዜ አንቺ ለእናትሽ ጸልይ። እሺ፣ እሺ፣ ምንም እንዳትከፊ። አንቺ ገብርኤል እጅ ነው ያለሽው፣ ያሳደገሽ ቅዱስ ሚካኤል ነው። ስለዚህ እናትሽ ትድናለች። ይኸውልሽ ነገሮች ከተስተካከሉ በኋላ እኔ አዲስ አበባ ነው የምኖረው። አዲስ አበባ እንወስዳትና እንጦጦ ኪዳነ ምሕረት ትጠመቃለች። እዛ ደግሞ ብዙ በዚህ ተመሳሳይ ህመም የተያዙ ሰዎች ድነዋል። እናትሽ እንደሚድኑ ብቻ እመኝ። እሺ፣ እሺ። በዚህ አጋጣሚ ምንድን ነው ማስተላለፍ የምትፈልጊው? በእርግጥ መሰረታዊ ነገር ያው መጀመሪያ ቤት ነው። ቤት የምትከራዩበት ነገር ያስፈልጋቸዋል አይደለም? ስለዚህ እስቲ ምንድን ነው ማስተላለፍ የምትፈልጊው? አሁን የሚሰማሽ ህዝብ ዓለም ላይ በመላው ዓለም ያለ ሰው ነው እና ለነሱ አንቺን ማገዝ በጣም ቀላል ነው። ምክንያቱም አይደለም አንቺን እኛን አይደለም እኛን በጣም በጣም ብዙ ሰዎችን እያገዙ፣ ስለዚህ እነኚህ ሰዎች ደግሞ ለበረከት አንቺን ያግዙሻል። ይህንን ማመን አለብሽ። እናትሽ ደስተኛ ትሆናለች፣ ህመሟን በእግዚአብሔር ይሰራይላታል። እና ምንድን ነው ማለት የምትፈልጊው? እንዳንቺ ያሉ ልጆችስ እንግዲህ አንደኛም እንደምትወጪ ሰምቻለሁ አይደል? አንደኛም ትወጫለሽ፣ ትምህርት ላይ በጣም ጎበዝ ነሽ። እስቲ ምንድን ነው ማስተላለፍ የምትፈልጊው ለሚያዩሽ?
ማስተላለፍ የምፈልገው ለወደ እኔ አድጌ ለእናቴ ቤት ሰርቼላት ለቅዱስ ገብርኤል እና ለቅዱስ ሚካኤል የቤተ ክርስቲያን አገልጋይ መሆን ነው የምፈልገው።
አሃ፣ አሃ።
አገልጋይ መሆን የምትፈልጊው?
አዎ።
ትሆኛለሽ። አሁንም እኮ እያገለገልሽ ነው፣ ትጠርጊያለሽ ከእናትሽ ጋር። ስለዚህም እያገለገልሽ ነው፣ ከእናትሽ ጋር ቤተክርስቲያን እየጠረግሽ ነው እና ደስ ይላል በጣም። እግዚአብሔር ያሳካል፣ እግዚአብሔር ያደርጋል፣ ይፈጽማል። ቅድም እኮ ምልክት ለአንቺ ሊሰጥሽ 200 ብር ምን አደረገልሽ? ፊት ለፊትሽ ጣለልሽ አይደለ? ያ ለአንቺ በረከት ነው። ጥሎ የሄደው ሰው ምናልባት በዚህ ሰዓት ከፍቶት ሊሆን ይችላል፣ ግን ምልክት ነው። አየሽ፣ ሰዎች ያላቸው በጣም ብዙ አለ። ስለዚህ እያንዳንዱ ሰው ለአንቺ 200 200 ብር ቢጥልልሽ ራሱ ህይወትሽ ይቀየራል። እየነገረን ነው እግዚአብሔር እና ድንቅ ነገር ይፈጠራል ብዬ አስባለሁ። እንዳይከፋሽ፣ በጣም ጠንካራ ሁኚ። እኔም ከዚህ በኋላ ወንድምሽ ነኝ። ደውለሽ ሲከፋሽ፣ እናትሽ የሆነ መድኃኒት ሲያስፈልጋት፣ የሆነ ነገር ሲያስፈልጋት ትደውይልኛለሽ። ቤተሰቦቼ መልስ ይሰጡሻል። ግን እነሱ መልስ እስኪሰጡሽ እንኳን ቢሆን እና አንቺም ደውለሽ የምትፈልጊው ነገር ካለ እኛ በምንችለው አቅም እናደርግላችኋለን። ከተቻለ በቅርቡ ደግሞ ቤት ፈልጋችሁ ወጥታችሁ በቤት ክራይ መኖር እንድትጀምሩ እናመቻቻለን። እግዚአብሔር ይርዳን። ሁላችሁም እንግዲህ ውድ ቤተሰቦቼ እንደሰማችሁት ነው። ህመም ቢናገሩት ህመምን ይፈጥራል። ዛሬ ብዙ ማናዘዝ አልፈልግም ከዚህ በላይ። ግን እስቲ ስለ ውሏቸው፣ ስለ ደስ ስላላቸው ነገር walk እያደረገን የድሬዳዋ ኮሪደርን እስቲ ዛሬ አብረን እንጎበኛለን። እንሂድ አይደለም? ይኸው takeaway ምግባችሁ ደርሷል። ስለዚህ walk እያደረገን ድሬዳዋን አይተሻት ታውቂያለሽ? Walk አድርገሽ ታውቂያለሽ? ስለዚህ ዛሬ እንደ አባት ከኔ ጋር አብረን walk እናደርጋለን ከእናትሽ ጋርም ጭምር። እንሂድ አይደለ? እሺ።
ደህና ትምህርት ቤት በመግባቷ በዛ አመሰግነዋለሁ እግዚአብሔር።
እንዴ በጣም በጣም ማመስገን አለብሽ።
እኔ በሽተኛ ልሁን?
አይ አትበይ።
ልጄ በቃ እንደዚህ መሆኗ
አንቺ ከዚህ በኋላ በሽተኛ የሚለውን ነገር አቁሚ እማ፣ እማ በሽተኛ የሚለውን ነገር አቁሚ። ሰው ማለት ነው ጤነኛ ሆኖ ራሱ የምታዩ ሰው ጤነኛ አይደለም። ብዙ ነገር ይጎላል። አንቺ ያለሽን ነገር የለውም። የአንቺ አስተሳሰብ የለውም። አንቺ እኮ በሽተኛ አይደለሽም። አንቺ ህመምተኛ አይደለሽም። እንደዚህ አይነት ሀሳብ ለአይምሮሽ መናገር የለብሽም። አቁሚ። እንደዛ ማለት በቃ አንቺ ጤነኛ ነሽ። ሰዎች ናቸው ያልተቀበሉሽ። ሰዎች ናቸው ለአንቺ ጥሩ ቦታ ያልሰጡሻ። እርሻቸው። የራስሽን ህይወት ትኖሪያለሽ። ጥሩ ህይወት ይገባሻል። እግዚአብሔር ደግሞ እመኚ፣ የእንጦጦ ማርያም እናቴ ታሪክሽን ትቀይራለች። በድንቅ ሁኔታ ደግሞ ትፈወሻለሽ። የዛኔ ቆመሽ ትመሰክሪያለሽ። ልጅሽ የምትፈልገው ደረጃ ላይ ትደርሳለች። ስለዚህ ህመምተኛ ነኝ ምናምን ነኝ እንደዚህ ነኝ የበታችነት ምናምን ሲሰማሽ ዲያብሎስ ደስ እያለው ከጀርባሽ እያጨበጨበ መከራሽን ያበዛዋል። ስለዚህ ከዚህ በኋላ ደስተኛ መሆን ከማንም ሰው በላይ ሰው መሆንሽን ገብቶሻል። እግዚአብሔር የሰጠሽ ነገር እያመሰገንሽ መኖር ነው እንጂ ህመምተኛ ነኝ ብለሽ ለራስሽ እንዳትነግሪ። የሰው ልጅ መጀመሪያ ይባላል ራሱን ይገላል። ቃል በጣም ገዳይም ነው አዳኝም ነው። ልንገርሽ፣ ቃል ገዳይም ነው አዳኝም ነው። የሰው ልጅ ህይወቱ ቃል ነው። ስለዚህ በዚህ ቃሉ ደካማነቱን ለራሱ ነግሮ ማንነቱን ይሰብረዋል። ይሄ ስብራቱ ነው የማይጠገነው። እየሰማሽ ነው? ስለዚህ በምንም ተአምር ህመምተኛ ነኝ፣ እንደዚህ ነኝ፣ እንደዛ ነኝ የሚለውን ሀሳብ ተቃወሚ። ዲያብሎስ እንኳን አንቺ እኮ በሽተኛ ነሽ፣ አንቺ እኮ እንደዚህ ነሽ ምናምን ቢልሽ no እኔ አይደለሁም፣ እኔ አይደለሁም ብለሽ ንገሪው፣ አሸንፊው ይልሻል። ደግሞ ግን በቃ እስከ መጨረሻው ድረስ ስታሸንፊው አቅምሽ ስነ ልቦናሽ ጠንካራ ሲሆን ምን ይሆናል መሰለሽ? እግዚአብሔር ታሪክ ይቀይራል። እኛ መታመን አለብን መጀመሪያ። እና ህመምተኛ በጣም ብዙ ሰዎች አሉ። አንቺ ልጅሽ ወርቅ ናት። አነጋገሯ ራሱ ይጣፍጣል። የምሬ ነው የምልህ እልህ በጣም አነጋገሯ፣ ግንዛቤዋ በጣም የሚገርም ነው። ማንም ይኸውልሽ ሀብታም የሆኑ ሰዎች፣ በጣም ሀብታም የሆኑ ሰዎች እንዳንቺ አይነት ልጅ ላያሳድጉ ይችላሉ። ስለዚህ በጣም ይህ ትልቅ ጸጋ ነው፣ ትልቅ ስጦታ ነው። እኔ በጣም ደስ ብሎኛል። ቤተሰቦችም ደግሞ ደስ ይላቸዋል በእርግጠኝነት ማለት ነው። እና ታሪካችሁ ይቀየራል። ይህንን 100% ነው መናገር የምችለው። ታሪካችሁ ይቀየራል። ሲቀየር ግን እወቂበት። በእርግጥ እኔም ካጠገባችሁ በማማከርም ህይወትሽንም እንዲስተካከል በምችለው ጥሩ ህይወት እንዲኖራችሁ ከጎናችሁ አልጠፋም። ግን ደግሞ አንዳንዴ እግዚአብሔር ነሳሻ፣ በነሳሽ ልክ ደግሞ ሲሰጥሽ ፈተና ይመጣል። አሁን አንቺ ከምታወሪው ህመም፣ ከምትናገሪው ችግር በላይ ገንዘብ ሲመጣ ደግሞ ፈተና ሊመጣ ስለሚችል ክርስትናሽን ጠበቅ፣ ሃይማኖትሽን በደንብ ልትጠቀሚበት ይገባል። ገብርኤል ግቢ ላይ ቁጭ ብለሽ እያመሰገንሽ ነው ያለሽው አይደለም? ደግሞ ገብርኤል ቤት ሲሰጥሽ መኖር ስትጀምሪ ደግሞ የበለጠ ማመስገን ነው። ነጭ በነጭ ለብሰሽ በቤቱ በቃ በሱ ስጋውና ደም መታተም ነው። በቃ እንዲህ ነው ማሰብ ያለብሽ። ከዛ ያለሽን ነገር ሱቅም ይሁን ምንም ይሁን ምንም ይሁን የሆነ ነገር ሰርተሽ ትለወጫለሽ። እግዚአብሔር ምስክሬ ነው። እግዚአብሔር ታሪክ ይቀይራል። ከዚህ በኋላ ምንም ነገር እንዳትከፊ።
ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ፣ እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ። ናታኔም ነኝ አገልግሎቴ አይከፋኝም ታናሽነቴ፣
እጠርጋለሁ ደጅህን ጌታ
ዝቅ ብዬ ላንተ ውለታ።
ደጆኜ ካንተ በር ተስፋ አድርጌ ስዘምር ቆጠርክልኝ እንደ ዋጋ አከበርከኝ
ባንተ ጸጋ። ናታኔም ነኝ አገልግሎቴ።
የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን እንግዲህ ፕሮግራማችን እንደቀጠለ ነው። መቋጫ ላይ ደርሰናል። ይህ ቦታ እጅግ በጣም የሚያምር ቦታ ነው። አዲሱ የድሬዳዋ የኮሪደር ልማት የተሰራበት ቦታ ነው የመጣ ነው። እንግዲህ ዘና እያለን ነው። በተለይ ሀና ደስ ብሏታል። ስለዚህ እኛም ደስ ብሎናል። እንግዲህ walk አድርገናል። ቀን ምሳው ወደ ቀን እራት ተለውጠዋል እና እግዚአብሔር ይመስገን ለዚህ ሁሉ ነገር። እና እስቲ በስተመጨረሻ ብዙ ነገር አውርተናል ከካሜራ ጀርባ በተለይ እና በስተመጨረሻ እስቲ አንድ ነገር ልጠይቅሽ። ቅዱስ ሚካኤል ቅዱስ ሚካኤል ስትይ ነበር እና ቅዱስ ሚካኤል ቀን ነው የወለድኩኝም ብለሽኛል። እስቲ የቅዱስ ሚካኤል ያደረገልሽን ነገር እስቲ ንገሪኝ።
ሚካኤል ብዙ ነገር አደረገልኝ። ማለት የወለድኩትም የሚካኤል ቀን ነው እና ሚካኤል እንደዚህ ገብርኤል እንትን ብዬ ልጄ ገና አመት ራሱ አልሞላትም ራበኝ አለችኝ። እኔም እርቦኛል፣ መድኃኒት የምሞትበትም የለኝም ነበረ፣ ሰውም አላውቅም ነበረ። ገና ልመና እንትን እንዳልኩ ነበረ። ራበኝ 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 አለችኝ። እንጀራ ራሱ የቱ ጋር እንደሚሸጥ አላውቅም፣ ደረቅ እንጀራ እንግዳ ነበርኩ የዛ ጊዜ። አሁን ቆይ ያልኩና የሆኑ ልጆች ደግሞ ቤት ቤተክርስቲያን ልንገባ ነው ቆይ ያለችና ይዘዋት ገቡ። ከዛ መጣችና የሆነ ሴትዮ ቆማለች። አሁን እርቦኛል እርቦኛል አለች። አሁን እሷን ደግሞ ዞር አለችና ሄደች፣ እማ አራበኝ አለቻት ስትል 100 ብር አውጥታ ሰጠች። ሂጂና ግዢላትና ትብላ አለች።
እዚህ ድሬዳዋ ነው
እንደ እዚህ ገብርኤል እሷ የአንድ አመት ራሱ አልሆነችም ገና ልመና እንደጀመርኩ ማለት ነው። ከዛ ያን ገዝቼ በልቼ ወይኔ እንደዚህ እርቦኛ መድኃኒት ራሱ ስጧት እንዴት ነው የምሆነው አልኩ። በቃ የዛች ቀን ያቺ ቀን አትረሳኝም።
እንግዲህ መድኃኒትሽ አለ፣ ከእንደገና ልጅሽ ርቧታል፣ ከባድ ነው በጣም።
እርቧታል። እኔም እርቦኛል፣ እኔም እርቦኛል።
መድኃኒቱ አለ።
ያን ሳልበላ መድኃኒት ማቋረጥ ደግሞ አልችልም። የዛ ጊዜ በቀን 3 ጊዜ ነበር የምወጣው። የዚህኛውንም ራሱ የዛኛውንም እንደዛው። ግን በቃ እግዚአብሔር ኃያል ነው። እሱ ቅዱስ ገብርኤል ሚካኤል ረዳኝ። በላሁ። ያቺ ቀን እስከ መቼም አትረሳኝም አትረሳኝም። ይኸው እሷንም የወለድኳት የሚካኤል ቀን ነው። ሚካኤል በጥቅሉ እኔ እንጃ እንዴት እንዳደረገልኝ ሚካኤል እርጉዝ ሆኜ ራሱ ሚካኤል ነፃ አድርግልኝ ብዬ ተሳልኩኝ።
ስለዚህ ነፃ አድርጎ ሆናለች ልጅቷ። ስለዚህ በሚካኤል አማካኝነት እንግዲህ እኛ ኦርቶዶክሲያን በነገራችን ላይ ቅዱሳንን የምንጠራው ጥላ ከለላችን ቅዱሳንን የምናደርገው የቅዱሳኑ አምላክ እግዚአብሔርን ስለምናምን እግዚአብሔር ለእኛ በቅዱሳኑ በእኛ ስራ አይደለም በቅዱሳኑ በጎነት እግዚአብሔር ለእኛ ድንቅ ስራ እንደሚሰራልን ስለምናምንም ጭምር ነውና በዚህ አጋጣሚ በአንቺ ስም እኔም ቅዱስ ሚካኤልን እንግዲህ ከልቤ አመሰግነዋለሁ። ዛሬም ደግሞ ቅዱስ ሚካኤል የተገናኘ
ሚካኤል አንድ መፍትሄ ያለው መፍትሄ ያለው ሚካኤል እኔ እንጃ በስመ አብ።
ስለዚህ የሚካኤል ወዳጆች ሌላ ታሪክ ነገር አለች እንዴ? ሌላ ታሪክ ነግረሽዋል? ሌላስ?
ሚካኤል የሚካኤል ቀን ነው የወለድኩት። የወለድኩት ራሱ የሚካኤል ቀን ነው። እና ልጄን ያው
ልሄድ ብዬ ምናምን ያልሽ አመቱ
የአመቱ ሚካኤል፣ አዎ፣ ሚካኤል የስል ሚካኤል ሆኖ ብር የለኝም ነበረ የሚሄድበት፣ አንድ ብር የለኝም ነበር። ወይ ቅዱስ ሚካኤል እሄዳለሁም አልሄድም ብዬ አላማክርም አልኩት። ሚካኤል አንተ ታውቃለህ አልኩት። ከዛ አዋሽ ባንክ እና አጋጣሚ እንረዳለን አሉ። እና የሆነ ሰው ደግሞ እኔን አስመዘገበኝ። የቀበሌው መታወቂያ ያዥና ሂጂ አሉ። ይዤ ሄድኩኝ። 2000 ብር ተሰጠኝ።
2000 ብር።
አዎ፣ ሚካኤል ራሱን አስተካከለ።
በሚካኤል ቀን ባንኩ ራሱ ሸለመሽ ማለት ነው።
አዎ፣
የማይታዘዝ ነገር የለም። በነገራችን ላይ እግዚአብሔር ቀኑን፣ ሰከንዱ፣ ደቂቃውን ጠብቆ በተለይ በቅዱሳን መላእክቱ ይሰራል፣ በቅዱሳኑ ይሰራል እና ስለዚህ የአንቺ ህይወት በሚካኤል ተቃኝቷል።
ሚካኤል በጣም
ሚካኤል ክንፍ ሆኖ ክንፉን ዘርግቶ በዚህ በጎዳና ላይ እያደርሽ ልጅሽን በግል ትምህርት ቤት እንድታስተምሪ፣ መድኃኒት እየዋጥሽ ግን ህመምተኛ እንዳትመሲ ግርማ ሞገስ እንድትሆኚ እንዲሆንሽ እንግዲህ ግልጽ ነው ሆኖሻል።
እግዚአብሔር ይመስገን።
አዎ እና
ገብርኤል መድኃኒዓለም ገና ከሀገሬ እንደመጣሁኝ ቁጭ አልኩና መድኃኒዓለም መድኃኒዓለም አልኩት። ልጄን አቅፌያታለሁ እንደዚህ እና በዛ ጊዜ እኔ ጥቁር ነኝ። በቀን ሶስት ጊዜ አራት ጊዜ ነው የሚጥለኝ መድኃኒት እየዋጥኩኝ ስናደድ እና እግዚአብሔር ሆይ መድኃኒዓለም እና ልጄን ምን አለብሳታለሁ ምን አበላታለሁ እንዳታስብሉ ብዬ ነገርኩት። ቁጭ ብዬ እያለሁ እንደዚህ እንደዚህ እየነገርኩት ቁጭ ብዬ እያለሁ የሆነ ሰው ይሄ ቦለቄ ፌስታል ሞልቶ አመጣልኝ። ያን መድኃኒዓለም ተመስገን መድኃኒዓለም አንድ ቀን ያደርኩት። ከዛ ገብርኤል አላውቀውም፣ ሰው ነው ያመጣኝ። ገብርኤል አመጣኝ። ሰው እዛ ተቀመጥኩ። ገብርኤል አንተ ታውቃለህ ማለት ገብርኤል ያው አባቴን ይወደዋል። ገብርኤል የእሱን ተከትዬ ነው የምወደው። ገብርኤል ተቀመጥኩኝ። ግን 3 ዓመት ስተኛ እዛ ማለት ስተኛ እኔ አንድ ቀን ዝናብ አይዘንብብኝም።
ዝናብ አይነካሽ?
ዝናብ አይነካኝም።
ልጅሽን አቅፈሽ ማለት ነው።
ልጄን አቅፌ እንደዚህ ማለት ሆዴ እንግዲህ ኦፕሬሽን ነው እና በአንድ ጎኔ እንደዚህ የምተኛው መገላበጥ አልችልም። ሰው ይሰርቅብኛል ወይም ደግሞ በጣም መጥፎ
የሆነ አውሬም እንዳይጎዳብሽ።
እና ልጄን እንደዚህ ጭኔ ውስጥ ከትቼ ልጄን እንደዚህ አቅፌ ነው የምተኛው። መገላበጥ አልችልም። ዝናብ ሲዘንብ ብርድ ልብስ አለኝ፣ ላስቲክ ስንት ላስቲክ አለኝ እና ያንን ያመጡልኛል። ዝናብ ራሱ ያው እንደ ራስ ነው እንጂ የማየው አይነካኝም ዝናብ።
ይሄ ድንቅ ታምር፣ ይሄ ድንቅ ታምር ማድረግ አይችልም ሳይሆን ምን ያህል ከለላ እንደሆናት
የራሱ ታሪክ ነው። ድንጋይ ነው ድንጋይ ያለ እንደዚህ በቃ እዛው ላይ እንትን ብዬ ነው እኔ አንድ ቀን እኔ እንትን ብዬ
ቤት ውስጥ ከሚኖሩት በላይ እኮ already ከለላ ሆኖሻል ማለት ነው።
አንድ ቀን እዛ ነክቶኝ አያውቅም። አንድ ቀን ዝናብ ነክቶኝ አያውቅም። አሁን በዛ ጊዜ ልጄን ራሱ እንደዚህ ያመኛል። እንደዛ ሲሆን ራሱ ልብሴ ራሱ ረጥቦ ሲያዩ ሽንቷን ሸንታባት ነው ይሉኛል። ገብርኤል ሽንቷን ሸንታ ነው አር ሲያወሩ ራሱ ወይ አሯር ነው ምናምን ይላሉ። ግን እንደዛ ያሉ ሰዎች እሷ ፀጉሯን ታመመችና በፀጉሯ የእሷ አይን ገብቶባት ሐኪም ቤት ይዣት ገባሁ። 11 ቀን ተኛሁኝ ሲስተር ጋር። መድኃኒት ማለት ምግቡ አልተስማማኝም ተመድኃኒት እኔ እወጣለሁ አልኳት። የሆነ መድኃኒት ሰጠችኝ እና በንጹህ ቆዳዋ ነው የሚታጠበው የሚቀባው። እሱን ስጨርስ ተሳባት ደግሞ ገብርኤል መፍትሄ ስጠኝ ብዬ የጸበሉ እንትን የሚባል እሱ እኔ ጸበል አልጠመቅም በመሰረቱ። እዛ ላመጣና ጭቃውን እንደዚህ ቀበዋል። አሁን የሴት የመጣችና የአበሻ መድኃኒት አመጣልሻለሁ ብላ እሷ አዳነች። በእሷ በአበሻ መድኃኒት ገብርኤል መፍትሄ ሰጠኝ እና ያልኩት ነገር እኔ ገብርኤል ያሳካል።
ለምንድን ነው አንቺ ጸበል ማትጠመቂ?
ጸበልም መስቀል ከተሳለም ያመኛል።
ለምን?
አሁን መስቀል እዚህ ጋር ተነካኝ እስከ ሳምንት ያህል እንደ እሳት ነው የሚነድ።
ስለዚህ አንቺ መዳኛሽ ጸበልና መስቀል ነው።
አሁን አቡነ አረጋዊ አቡነ አረጋዊ አሁን ስሄድ አንድ ጊዜ የሆነ ስጋ ይሰጣም ተብዬ ተሄጄ ወደ 9 ጊዜ ነው ምናምን ይጣል አቡነ አረጋዊ።
መወሰን አለብሽ አይደል? አይ ሲጀመር አሁን አንቺ አንድና አንድ ማለት ነው እህት አለም መዳኛሽ ቤተክርስቲያን ነች።
እሱማ ቤተክርስቲያን።
አዎ። እና አሁን ጠንክረሽ ያቃጥለኛል ብለሻል እና ጸበል ማትጠመቂ ምናምን አይደለ?
አልጠመቅም።
ወጥረሽ ከእግዚአብሔር ጋር ታርቀሽ ንስሐ ገብተሽ መጠመቅና እምነትና ጸበልሽን መቀበል።
አዎ፣ ግን ያንን እንዳላደርግ ለመሰለህ ያው የተወሰነ ጊዜ
ይጥልሻል። የተወሰነ ሰው ያስፈልግሻል።
ሰው ያስፈልገኛል።
በቃ ስለዚህ ሰውና ሰው ተመቻችቶ ጸበል ትጀምሪያለሽ። አንቺ ስለሚጥልሽ ለልጅሽ እንግዲህ እሷም ስለሚከፋት ነው ማትገቢው ጸበል አይደለም። ስለዚህ ችግር የለውም፣ እግዚአብሔር ነገሮችን በጎ ያደርጋል። ያንን ነገር በደንብ ጊዜው እግዚአብሔር ሲደርስ ታደርጊያለሽ። መዳኛሽ
ሁሉም ነገር እኮ ያው እግዚአብሔር ፍቃድ ሲሆን እኮ።
አዎ፣ ልክ ነሽ፣ ልክ ነሽ።
ፍቃዱ የሱ ነው።
ተነግሮ አያልቅም። ውድ ቤተሰቦቻችን እንግዲህ እንደሰማችሁት ነው። ሌላ የምትጨምርልኝ ታምር የለም። ዛሬ ሚካኤል ነው እና በጣም በቃ
ሚካኤል የዛ ጊዜ ራሱ ስወልድ ልክ የሚካኤል ቀን ታቦቱ ሲወጣ እኔ ስወልድ ነው።
ስለዚህ የሚካኤል ልጅ ነች።
የሚካኤል ልጅ ነች።
እስቲ አንቺ ዘማሪ ነች ስባል ሰምቻለሁ። አሁን ቅድም ስንመጣ በባጃጅ እና እስቲ መዝሙር ዘምሪልናለሽ፣ ድምፅሽን እንስማ። አግዛት አንተ ዘማሪው ከጀርባ። እሺ እስቲ ጀምር ጀምር፣ እስቲ ጀምር፣ አብራችሁ በሉ እስቲ።
ናና ሚካኤል ናና ናና ሚካኤል ና ወደኛ፣ ምሕረት አምላክን ለምንልን ለኛ። ሚካኤል ደግፈ ሚካኤልና ለአውደ ምሕረት አብቃ ሚካኤልና ባህራንን ከሞት ሚካኤልና ድርሳት እንዳወጣ ሚካኤልና ናና ሚካኤል ናና ናና ሚካኤልና ወደኛ፣ ምሕረት ከአምላክ ለምንልን ለኛ። ናና ሚካኤል ናና ናና ሚካኤል ና ወደኛ፣ ምሕረት ከአምላክ ለምንልን ለኛ።
ናና ገብርኤል ናና ናና ገብርኤል ናና
ምሕረት ከአምላክ ለምንልን ለኛ።
ነይ ነይ ድንግል ማርያም ነይ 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 ድንግል ማርያም ነይ ነይ ምሕረት ከአምላክ ለምንልን ለኛ። እናመሰግናለን። እንዳይቀር ብዬ ነው እንግዲህ ሁሉ ይመስልን ነበር። ቅን ምሳ ነው ፕሮግራማችን። ቅን ምሳን ጀምረን በቅን እራትም ጨርሰነዋል። የዛሬ ፕሮግራም ድሬዳዋ ላይ በነበረ የመጨረሻው ቀን በጣም እጅግ በሚያስደንቁ እጅግ በጣም አፍን በትክክል እንዲህ የሚያስጭኑ እናትና ልጅን አግኝተን አብረን አሳልፈናል። በጣም ደስ ብሎኛል እናንተን ስላገኘኋችሁ። እግዚአብሔር ስለፈቀደ ነው ሁሉም ነገር የሚሆነው። ስለዚህ እንግዲህ በዚህ አጋጣሚ እኔ ያነሳሳኝ የራሴ ሀሳብ አለ። ቢያንስ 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 እሺ ኑ ወደ ዳሩቱ። የተወደዳችሁ ውድ ቤተሰቦች፣ ይሄ ቅን ምሳ የተሰኘውን ፕሮግራም ያስጀመረኝ በምክንያት ነው እና ዛሬ እንግዲህ ድሬዳዋ ላይ የመጨረሻ ሌሊት የመጨረሻው ሰዓት ላይ ነኝ ያለሁት እና ወደ አዲስ አበባ ጉዞ ጀምራለሁ። ከዛ ደግሞ ግሸን ላይ እንገናኛለን። እጅግ በጣም በሚገርም በረከት እንግዲህ እግዚአብሔር ድንቅ ነገሮችን እንደሚያሳየን ከወዲሁ እንግዲህ በማመን ልነግራችሁ እወዳለሁኝ። እናትና ልጅ በጣም በሚያስገርም ሁኔታ በጣም የመከራ ጊዜያቶችን አሳልፈዋል። የማይነገሩ እጅግ በጣም ድንቅ የሆኑ ህይወትን አሳልፈዋል። እናትና ልጅ አስባችሁታል? ቤት ሳይኖራቸው ምንም ሳይኖራቸው በዛ ላይ እናት በህመም ተይዛ በጣም በከባድ ህመም ተይዛ ብዙ ህይወትን አሳልፈዋል እና እዚህ ስር account እናስቀምጥ። ታውቂዋለሽ account ኡ? እሺ አምጪ። እሺ ንግድ ባንክ ነው ይሄ? ንብ ነው ንግድ ባንክ አዋሽ። ቁጥሩን ማንበብ ትችያለሽ?
የቱ?
አ ይሄ እስቲ አንብቢላቸው።
01 34 71 55 61 40 30 0።
እስቲ ድገሚላቸው።
01 34 71 55 61 40 30 0።
እሺ ይሄኛውንም አንብቢላቸው።
ይሄኛው አዋሽ ባንክ ነው። በአዋሽ ባንክ እንግዲህ ልታገኟቸው ልታግዟቸው ትችላላችሁ ማለት ነው።
ይሄ ነው።
ቡና ባንክ ነው። ይሄ ደግሞ ይሄኛው
ይሄ
22
22 59 50 10 01 03 6።
አንድ ድገሚላቸው።
22 59 50 10 01 03 6።
እሺ፣ እናመሰግናለን። እኛም ከስር እንጽፍላችኋለን። የተወደዳችሁ ውድ ቤተሰቦቻችን ይህ ቅን ምሳ የተሰኘው ፕሮግራማችን ነው። ቅን ምሳን በሄድኩበት ከተማ ከማ ጋር እንደሙል ሳላውቅ በድንገት እንዲህ ካሉ ወንድም እህቶች ጋር አሳልፋለሁ። እናንተ ደግሞ አነሰ በዛ ሳትሉ የሚያግዛቸውን ነገር የልባችሁን በረከት እንድታሳርፉ ስል በአክብሮት እጠይቃለሁ። ስለነበረን ቆይታ ሁሉ እግዚአብሔር ይመስገን። ሁሉን ነገር ክብሩን መድኃኔዓለምና እናቱ ድንግል ማርያም ቅዱሳን ይውሰዱ። ዛሬ ላይ የተገኘሁት በፍቅር ነውና በሚቀጥለው ፕሮግራም እስክንገናኝ ድረስ የዛሬ ቆይታችን ይህን ይመስል ነበረ። በያላችሁበት ዓለም ዳርቻ ሰላምን፣ ፍቅርን፣ ጤንነትን እመኝላችኋለሁ። የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን ለሁሉም ፕሮግራሜ ጉዞ አያልቅም፣ ጉዞ በክርስትና አያልቅም፣ ጉዞ በስጋዊ ሕይወት አያልቅምና ጉዞ አያልቅም። እዚህ ላይ እናበቃለን።